የውጭ ምንዛሪ መጠን ዝቅ አድርጓል። የብድር ወለድ በ2% እንዲጨምር ወስኗል። የመንግስቱ ውሳኔ የሸማቹን ኪስ እንዲሁም አጠቃላይ ሀገራዊ ምጣኔ ሀብቱን እንዴት ይመለከታል? ሄኖክ ሰማእግዜር ዝርዝሩን ይዟል።
የኢትዮጵያ ብሔራዊ ባንክ የብር ምንዛሬን በ15% ዝቅ በማድረግ ከሰነበተበት የ23 ብር ከ40 ሳንቲም የዶላር ምንዛሬ ወደ 27 ብር የሚጠጋ ከፍ አድርጎታል። ውሳኔው በዛሬው ዕለት ይፋ ሲሆን ከነገ ጀምሮ ተግባራዊ እንደሚሆን ብሔራዊ ባንክ አስታውቋል። የማዕከላዊ ባንኩ ውሳኔ ይፋ የሆነው በትናንትናው ዕለት የኢትዮጵያን የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን የከፈቱት ፕሬዚዳንት ሙላቱ ተሾመ የብር ምንዛሬ ማስተካከያ እንደሚኖር በገለጹ ማግስት ነው። የምንዛሬ ማሻሻያው የእናንተን ኪስ እንዴት ይመለከታል? አጠቃላይ የሀገር ምጣኔ ሀብትንስ በሚል የባለሙያ ትንተና ይዘናል። ጌታቸው ተክለማርያም በተለያዩ የመገናኛ ብዙኃንና የጥናት ተቋማት ያገለገለ አሁን ደግሞ አማካሪ ነው። መስመር ላይ ይገኛል ከባህር ዳር። እንደምናመሸ ጌታቸው።
ደህና፣ እግዚአብሔር ይመስገን። እንደምን አለህ ሄኖክ?
ደህና ደህና። እንግዲህ በቅድሚያ የሆድ ነገር ያው ሆድ ይቆርጣል ነውና እንበል እኔ በባንክ ያስቀመጥኩት 1,000 ብር ቢኖር፣ የወር ደመወዜም እንደዚሁ 1,000 ብር ቢሆን፣ ብርና ዶላር አቅምና ኪስ ሲለካኩ የኔን ኪስ እንዴት ይመለከታል?
እንግዲህ አንተን ኪስ የሚመለከተው እንደ ኢትዮጵያዊ ተጠቃሚ በገበያ ውስጥ ሄዶ እቃዎችን ፈልጎ እንደሚገዛ ተጠቃሚ ከሆነ የምንመለከተው በአጭር ጊዜ አሁን የተወሰደው የብርን ዋጋ ተመን የመቀነስ እርምጃ በተለያዩ በገበያ ውስጥ በምታገኛቸው እቃዎች ዋጋ ላይ አሉታዊ የሆነ ተጽዕኖ ስለሚኖረው የመግዛት አቅምህን ይቀንሳል። ባለህ የገቢ መጠን ስትኖረው የነበረውን ኑሮ መጠን በተወሰነ መልኩ መቀነሱና መገዳደሩ አይቀርም። እሱ ከምንድን ነው የሚመነጨው ስንል ይሄ የተወሰደው የብርን ዋጋ የመቀነስ እርምጃ አንድም import በሚደረጉ ከውጭ ሀገር ወደ አገር ውስጥ በሚገቡ እቃዎች ላይ ጭማሪን ያስከትላል። ከዛ ውጭ ደግሞ ከውጭ ሀገር ወደ አገር ውስጥ እቃዎችን በሚያስገቡ ነጋዴዎች አመለካከት ላይ የራሱ የሆነ ጫና ያሳድራል። አሁን በገበያ ውስጥ እቃ አጠራቅሞ ይዞ ያለ ነጋዴን እንኳን ብንወስድ ወደፊት እቃዎቹን ለማስገባት የውጭ ምንዛሬ በሚፈልግበት ሰዓት ከፍ ባለ ዋጋ መግዛት እንዳለበት ስለሚያስብ አሁን እጁ ላይ ባሉት የገበያ እቃዎች ላይ ራሱ የዋጋ ጭማሪ ለማድረግ ይገደዳል። ስለዚህ እንደ ኢትዮጵያ ባሉ ብዙ ብዙ የምንጠቀማቸው እቃዎች ከውጭ በሚገቡበት ሀገር መሰረታዊዎቹን ጨምሮ ማለት ዘይትን ጨምሮ መሰረታዊ በቤት ረገድ የምንጠቀምባቸው የተለያዩ እቃዎች ከውጭ የሚገቡ እንደመሆናቸው እነሱን ዋጋ በመጨመር ረገድ አሉታዊ ተጽዕኖ አለው። ስለዚህ ያንተን እንደ ተጠቃሚ ያንተን የመግዛት አቅም ይገዳደርሃል። የኑሮ ሁኔታም በዛው መልኩ ጫና ያሳድርበታል ማለት ይቻላል።
ሌላኛው እንግዲህ የብድር ወለድን ይመለከታል። በ2 መቶኛ ከፍ ሲል ወደ 7% ነው የሆነው። ይሄ ሁኔታ እንዲያው በስፋት ብንመለከተው ሀብታም ነጋዴዎችን ወይም ደግሞ አነስተኛ የሰፈር ሱቅ ነጋዴዎችን እና የመሳሰሉትን ኑሮ እንዴት ይመለከታል? የህዝቡንስ በአጠቃላይ ምን ማለት ነው የብድር ወለድ ከፍ አለ ማለት?
የብድር ወለድ ከፍ አለ ማለት አንድ ሰው ከባንክ በሚበደርበት ጊዜ የሚያገኝ መክፈል ያለበት የብድር መጠን ቤዙ ከፍ አለ ማለት ነው። ከዛ ውጪ እንግዲህ ሌላው የወለድ ምጣኔ የምንለው ሰዎች ሲያስቀምጡ የሚያገኙት የወለድ ምጣኔ ነው። አሁን እንግዲህ በብዙ እንግዲህ የ banking structure ኡን የምንወስድ ከሆነ የፋይናንስ ስነ ስርዓቱን ግምት ውስጥ የምናስገባ ከሆነ የፋይናንስ ስርዓቱ ድሃዎች ቆጥበው ሀብታሞች የሚጠቀሙበት ስርዓት ነው። በእኛ ሀገር ብቻ አይደለም፣ በውጭም ሀገራት ድሃ ይቆጥባል፣ ሀብታም ይበደራል። የብድር ምጣኔው ለድሃው እንዲጠቅም የሚያስፈልግ ከሆነ መሆን ያለበት የሚያስቀምጥበት የብድር መጠን እንዲጨምር ማድረግ ነው። መጠኑ ዋጋው ብቻ መጨመሩን ለራሱ የድሃውን ቅመጥ ሁኔታ ያበረታታል። ከዛም ህይወቱን የተሻለ ያደርጋል ማለት አይቻልም። ለምን የሚያስቀምጥበት መጠን በዋጋ ውድነት ከሚበላበት መጠን ጋር ተነጻጻሪ ወይ ከፍ ያለ ካልሆነ ከባንክ የሚያገኘው ወለድ ተጠቃሚነቱ አነስተኛ ነው የሚሆነው።
አሁን የተደረገው የ interest rate ማሻሻያ ያን ያህልም የጎላ በፋይናንስ ዘርፉ ላይ የጎላ ለውጥ ያመጣል፣ በድሃም ሆነ በሀብታሞቹ የማስቀመጥና የመበደር ሁኔታ ላይ ለውጥ ያመጣል የሚባል አይደለም። ለምን ሁል ጊዜ የወለድ ምጣኔዎችን ስናስብ በተነጻጻሪ በኢኮኖሚ ውስጥ ካለው የዋጋ ውድነት አንጻር ተመልክተን ስለሆነ ማሳየት ያለብን። አሁን በኢትዮጵያ ውስጥ ያለው የዋጋ ውድነት መጠን አሁን በ latest በሆነው inflation ወደ 10.8% ነው። ስለዚህ በ7% የሚያስቀምጥ ሰው almost ወደ 3.8% lose እያደረገ ነው፣ የሚያስቀምጠው ገንዘብ ዋጋውን እያጣ ነው። የሚበደረው ሰው ያው እንደ ባንኮቹ የፖሊሲ መጠን ስለሆነ የሚበደረው በእሱ ላይ በድርድር የሚደረግ የብድር ወለድ ምጣኔ ስለሆነ ያን ያህል እሱም ላይ ተጽዕኖ ያደርጋል ማለት ይቻላል አይደለም።
እንግዲህ የምንዛሬ ዋጋ በእነዚህ ሶስት እንበላቸው የምጣኔ ሀብት አምዶች ማለትም የ fiscal በጀት፣ የገንዘብ ፖሊሲና ወለድ እንደዚሁም የዋጋ ንረት በጣም ተያያዥ ናቸው። አፍንጫ ሲነካ ዓይን ያለቅሳል አይነት ነው ያላቸው ግንኙነትና እንዲያው በሚገባ ቋንቋ የውጭ ምንዛሬ በ15% እንዲቀንስ ሲደረግ የዋጋ ንረትስ በተያያዥነት እንዴት ይሆናል? የውጭ ምንዛሬ ክምችትም ችግር አለ የምናውቀው። እነዚህን እንደው ተያያዥ ችግሮችን ከህብረተሰቡ ኑሮና ከአጠቃላይ ምጣኔ ሀብት አንጻር ግንዛቤ ማስጨበጥ ብንችል።
ይሄ እንግዲህ እንደ ፖሊሲ የሚደረገው exporter ኦችን ለማበረታታት በሚል ነው። Exporter ኡን አበረታቶ import የሚያደርገውን ሰውዬ ደግሞ import ከሚያደርግ import የሚያደርገውን ወይ ከውጭ የሚያስገባውን እቃ አገር ውስጥ እንዲያመርተው ማበረታታት፣ import substitution የሚባለው ነገር እሱን ማበረታታት ነው አላማው። አሁን በኢትዮጵያ ሁኔታ ግን እሱ እውነት ነው ወይ ነው አሁን ጥያቄው። Exporter ኡ በዚህ ሁኔታ ተበረታቶ ወደ ውጭ በብዛት መጠን ኤክስፖርት ሲያደርግ አይተናል ወይ? እንደዚህ አይነት እርምጃዎች በተወሰዱባቸው ከዚህ በፊት ባሉት ሁኔታዎች ጭማሪም አለ ካልን የእስከዛሬዎቹ የውጭ ምንዛሬ ማስተካከያዎች marginal ወይም አነስ ያለ የኤክስፖርት ጭማሪ ነው ማምጣት የቻሉት። ለምን ሲባል exporter ኡ ከሚገዛበት ዋጋ ይልቅ ሌሎች ብዙ ዋጋ የሚያስከፍሉት በሀገር ውስጥ ያልተመቻቹለት ሁኔታዎች አሉ። ስለዚህ እነሱ ባልተመቻቹበት ሁኔታ ወደ ውጭ ኤክስፖርት አድርጎ የውጭ ምንዛሬ በብዛት ያመጣል የሚለውን ነገር እስከዛሬ ያሉት experience ኦች፣ ታሪኮች የሚያሳዩን እውነት እንዳልሆነ ነው። በተነጻጻሪው ግን ሌላኛው side እውነት ነው። የውጭ ምንዛሬ ማስተካከያዎች በተደረገባቸው ሰዓታቶች ሁሉ በዚህ ሀገር ኢኮኖሚ ላይ inflationary pressure ወይንም የዋጋ ውድነት ጫና ተመልክተናል። ብዙ እቃዎች ከውጭ የሚመጡ እቃዎችን ጨምሮ የዋጋ ጭማሪ ሲደረግባቸው አይተናል። ከሚገዙት ሰዎች አንጻር ስናይ ይሄ ነገር